ውድና የተከበራችሁ ተመልካቾች ሰላም እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾች 3 በ4 የሆነ safety tanker በአሁኑ ሰዓት ማሰራት ብንፈልግ ምን ያክል ብር ያስፈልገናል? Materials ምን ምን ያስፈልገናል? ወደ ብር ተቀይሮስ ጠቅላላ የማቴሪያልም የባለሙያም ሙሉ finishing ኡን ለመጨረስ በአሁኑ ሰዓት ባሉት የማቴሪያል ግዢዎች ስንት ብር እንደሚያስፈልግ እዚህ ቪዲዮ ላይ ጠቅላላ አድርጌ ወደ እናንተ የማቀርብላችሁ ነው የሚሆነው። ቪዲዮውን like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe ማድረግ ይኖርባችኋል። እንዲሁም like፣ share ማድረጋችሁን አትርሱ። ለማንኛውም ከሚያስፈልጉን ማቴሪያሎች ጀምሮ እንግዲህ 3 በ4 የሆነ safety tanker ማሰራት ብንፈልግ ምን ምን ያስፈልገናል የሚለውን ጭምር እዚህ ቪዲዮ ላይ የሚካተትላችሁ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ደህና ናችሁ ውድ የአብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ለዛሬ ያስኩላችሁ 3 በ4 የሆነ safety tanker ለማሰራት ስንት ብር ያስፈልጋል የሚል መረጃ ነው ዛሬ ይዤላችሁ እየቀረብኩት። ከሚያስፈልጉን ማቴሪያሎች የመጀመሪያው ድንጋይ ይሆናል። ድንጋይ 2 ሲኖ ድንጋይ ያስፈልጋል፣ 20 ሺህ ብር ማለት ነው ለድንጋይ። እንግዲህ የማቴሪያል ግዥ ሁልጊዜ እንደምናገረው የሚያስፈልገውን መጠን ከነገርኳችሁ እንደየአካባቢያችን ግዢው ስለሚለያይ የድንጋይና የአሸዋ ይህንን እንደየአካባቢያችሁ ትሰሩታላችሁ። በዚህ ጉዳይ በተደጋጋሚ ምናልባት ይህን እምላችሁ አሸዋ ውድ የሚሆንባቸው ድንጋይ ውድ የሚሆንባቸው አካባቢዎች አሉ። አሸዋ እስከ 40 ሺህ፣ 30 ሺህ፣ 20 ምናምን ሺህ ድረስ የሚመጣባቸው አካባቢዎች ስላሉ እዚህ አካባቢ 12 ሺህ፣ 11 ሺህ የሚመጣው አሸዋ ወይም እስከ 16 ሺህ፣ 19 ሺህ የሚመጣው አሸዋ ሌላ ቦታ ላይ 30 ሺህ፣ 40 ሺህ ስለሚሆን ለእናንተ ግልጽ እንዲሆንላችሁ ነው ማለት ነው። ስለዚህ ድንጋይ 2 ሲኖ 20 ሺህ ብር፣ ሲሚንቶ እስከ 20 ኩንታል ያስፈልገዋል። አሁን ላይ እንግዲህ አንድ ኩንታል ሲሚንቶ 1600 ነው ከፍተኛ የሚሸጠው፣ ዝቅተኛ ደግሞ 1500ም 1400ም የሚሸጥበት አካባቢ አለ። ያው ሲሚንቶ እንደቀነሰ ነግራችኋለሁኝ፣ እናንተም ታውቃላችሁ እንግዲህ ሲሚንቶ መቀነሷል። ስለዚህ ከፍተኛ አሁን ላይ የተሸጠ የሚገኘው 1600 ነው። ወደ ሰፊ ከተማ ምሳሌ አሁን ደሴ፣ ኮምቦልቻ ደግሞ ወደዛ አካባቢ ላይ ስንሄድ እስከ 1500 እየተሸጠ ይገኛል ማለት ነው። አዲስ አበባ እስከ 1400 እየተሸጠ ይገኛል አሁን ላይ ሲሚንቶ። ስለዚህ የ20 ኩንታል ሲሚንቶ በ1600 ብር 32,000 ብር። ሲሚንቶ ከዚህም በላይ የሚሸጥበት አካባቢ ሊኖር ይችላል። ወደ ክፍለ ሀገር ወደ ገጠራማው ወጣ ካለ ይጨምራል። ምክንያቱም መጓጓዣ ሂሳብ ውስጥ ስለሚገባ ማለት ነው። ስለዚህ የ20 ኩንታል በ1632 ሺህ ብር፣ አሸዋ አንድ ሲኖ ያስፈልጋችኋል 11 ሺህ ብር። ሌላው ፌሮ ነው። ፌሮ 8 ባለ 14 ያስፈልጋል 17,600። ሌላው 8 ባለ 12 ፌሮ ብረት ያስፈልጋል 23,400 ብር ማለት ነው። የአንዱ ዋጋ 1950 ነው የባለ 12ቱ ማለት ነው። እንጨት ያስፈልጋል። እንጨቱ እንግዲህ እዛ ላይ የሚካተት ሳይሆን ለስራው የሚያስፈልግ ስለሆነ ነው። ለእንጨት ጠቅላላ እስከ 5000 ብር ለእንጨት የሚያስፈልግ ይሆናል ማለት ነው። ከዚህ በመቀጠል እንግዲህ ሚስማር ነው። ሚስማር አንድ ባኮ ሚስማር ለእንጨቱ ያስፈልጋል 850 ብር። ሌላው እንግዲህ ከላይ የጠቀስናቸው ፌሮ ብረቶችና እንጨቱን እነዚህም ማጓጓዣ ስለሚኖር እስከ 4000 ብር ያስፈልጋል ማለት ነው። ሌላው ምንድነው? የውሃ ነው። ውሃ እንግዲህ ምናልባት ቧንቧ እንደዚህ ውሃ የሌለው አካባቢ ከሆነ ከሌላ ቦታ ልታመጡ ትችላላችሁ። እሱም መጠጣት ይኖርበታል። እሱ ጨምሮ እንግዲህ ለውሃ እስከ 3000 ብር ትይዙለታላችሁ ማለት ነው። የቆጣሪ ከሆነ የምከፍሉት ግን ይቀንሳል። ያ ማለት እስከ 500 400 ብር መክፈል ትችላላችሁ ማለት ነው። የቆጣሪ የምትከፍሉ ከሆነ ይህንን ያካተትኩላችሁ ምናልባት ውሃ የማይገኝበት አካባቢ ላይ በግዥ መልኩ ወይንም ደግሞ ከሌላ ቦታ በተጓጉዞ የሚመጣ ስለሚኖር ለማጓጓዣ ብር ስለሚያስፈልገው ማለት ነው። ውድ ተመልካቾች እንግዲህ የሚያስፈልገው material ለ safety tanker አሁን የጠቀስኩላችሁ ነው። ድንጋይ 2 ሲኖ 20 ሺህ ብለናል። ሲሚንቶ 20 ኩንታል 32 ሺህ፣ አሸዋ 1 ሲኖ 11 ሺህ፣ ፌሮ ብረት ባለ 14ቱ 17600 እንዲሁም ባለ 12ቱ 23400፣ ለእንጨት 5000 ብለናል። ለሚስማር 850፣ የባለሙያ ነው የሚቀረው እዚህ ላይ 40 ሺህ ብር እንዲሁም ለማጓጓዣ እስከ 4000 ብር ያስፈልጋችኋል። ከዚህ ውጭ እንግዲህ ለውሃ እስከ 3000 ብያችኋለሁኝ።
በግዥ መልኩ የሚቀርብ ከሆነ ሂሳቡን በዚህ አካትቼላችኋለሁ። ስለዚህ ወደ ተመልካቾች እንግዲህ የባለሙያው 40 ሺህ ጎዶውን ራሱ ቆፍሮ ሰርቶ ለማስረከብ ማለት ነው። የጎዶ ቆፈሮውንም ጨምሮ ነው። ስለዚህ 156,850 ብር በአሁኑ ሰዓት 3 በ4 የሆነ safety tanker ለማሰራት የሚያስፈልጋችሁ ይሆናል ማለት ነው። እንግዲህ ከአሁን በፊት ሰራላችሁ ከዚህ በላይ ነበር በ2016 ሳቀርብላችሁ፣ ያ ማለት ሲሚንቶ ውድ ነበር፣ ብረትም እንደዚሁ ማለት ነው። በተለይ ሲሚንቶ እስከ 2000፣ 2300፣ 1900 ነው ትሸጥ የነበረው። አሁን እንግዲህ ሰፊ የሆነ ልዩነት አሳይቷል። እንትኑ ሚስማርም እየቀነሰ ይገኛል። እንግዲህ የግንባታ እቃዎች ደግሞ የተወሰነ ቅናሽ እያሳዩ ይገኛሉ። ከዚህም በታች ደግሞ ቅናሽ የሚያሳዩ ከሆነ ሲሚንቶ፣ ቆርቆሮ፣ የተለያዩ የባኞ ቤት እቃዎች ጠቅለል ብሎ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። ከፍም ሲሉ እንዲሁም ዝቅ በሚልም ሰዓት ወይም በሚቀንስም ሰዓት ቀጥታ ወደ እናንተ የማቀርብላችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አቅርቡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።